قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسر عليه أن يحفظ ما قد نثرا.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ በዛሬው ክፍለ ጊዜያችን ደግሞ 63ኛ ክፍላችንን የምናይ ይሆናል። እንግዲህ ባለፈው ትምህርታችን ላይ ስለ ነዋሲቦች እያወራን ነበርና የመጀመሪያዋን አንስተናል። ወሂየ አን፣ ከአስሮቹ የመጀመሪያዋ አን በመባል ትታወቃለች ብለናል። እናም በዛው መሰረት አን መሰረታዊ ወይም ዋናይቱ እሷ ነች። መጀመሪያ ላይ ራሱ ማምጣቱ ኡመልባብ ስለሆነች ነው ይላሉ። ዋናይቱ እሷ ስለሆነች ነው ይላል። ባለፈው ላይ የተማርናት ማለት ነው። እዛው ጋር ተያይዞ አን በግልጽ ሁና የምትሰራበት አጋጣሚ አለ ብለናል። እንደገና ተደብቃ ሙድመር ሁና የምትሰራበት አለ ብለናል። እንደገና ደግሞ ኢድማሩ ውጁብ ወይም ጀዋዝ ማለት የግዴታ ማምጣት የማይቻልበት፣ ሁሌ መደበቋ የሚወጅብ፣ አንዳንዴ ደግሞ ማምጣት የሚቻልበት የሆነ ቦታ፣ ሶስት አይነት ናት ብለን አሳልፈናታል። ቢልኢትፋቅ ኩፍዮችም በስርዮችም ነዋሲቦች አራት ናቸው። ቢልኢትፋቅ 10 ናቸው በኩፍዮች፣ በበስርዮች ግን አራት ናቸው። ኩፍዮች ግን አራቱም ጋር ይስማማሉ። ስለዚህ አራቶቹ ቢልኢትፋቅ ናሲባ ናቸው ከተባሉት ውስጥ አንደኛይቱ አለች፣ አን ናት። ሁለተኛ ለን ትባላለች። የዛሬው የምናነሳባት ነች። ለን ያልካት ወሂየ አን ወለን። ለን ያልካት ናሲባ ናት፣ ሙዳሪዕን ትነስባለች። እቺ ደግሞ ሙዳሪዕ ላይ ብቻ ነው የምትገባው። ወሂየ መውዱዓቱን ሊነፍይ ልሙዳሪዒ ወነስቢህ፣ ሙዳሪዕን ነፍይ ለማድረግ እንደገና ነስብ ለማድረግ። ነፍይ ማድረግ ማለት ወደ አዎንታዊ የነበረውን ወደ አሉታዊ የሚቀይር ለማለት ነው። ይሄ ደግሞ ፊል ሙስተቅበል ወደፊት፣ ለን አድሪበ አልመታም ወደፊት ነው። አያችሁ future፣ ለን አድሪበ አልመታም ወደፊት ነው እንጂ አልመታሁም አይደለም፣ ወይም እየመታሁ አይደለም። አሁን ያሁንን ወይም ያለፈን አይደለም የሚመለከተው፣ ወደፊት ነው። ለን አድሪበ አልመታም ማለት ነው ትርጉሙ። ስለዚህ ወሂየ ሐርፉን መውዱዓቱን ሊነፍይ ልሙዳሪዒ ሙስተቅበለን أي في الزمن المستقبل ማለት ነው ትርጉሙ። ጠይብ፣ እንግዲህ ሙዳሪዕ እኮ ለሓል ለሙስተቅበል ለወደፊትም ለአሁንም መሆን የሚችል ነበር። ለን ከገባችበት ግን የወደፊት ብቻ ነው የሚሆነው። ለን የናለ ላሃ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ። ለን የናለ አያችሁት? የናለ አላህ ልሑሙሃ፣ የናለ ያልከው ፊዕሉን ሙዳሪዑን መንሱቡን ቢለን ወዓላመቱ ነስቢ ፈትሐቱን ዛሂረቱን ፊ አኺሪ። ወለን ተርዳ ዐንከ ልየሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም። ወለን ተርዳ፣ ተርዳ ፊዕሉን ሙዳሪዑን መንሱቡን ቢለን ወዓላመቱ ነስቢ ፈትሐቱን ሙቀደራ ዐለል አኺር መንዐ ሚን ዙሁሪሃ ተዐዙር ይባላል። ጀሚል። ስለዚህ ለን ሐርፍ ሙዳሪዕ ነው። ሙዳሪዕ ነፊ ያደርጋል። እዚህ ጋር ተያይዞ የሚሉት ነገር አለ ሼኾቻችን። ነፍይ ሲያደርግ ላ ዩፊዱ ተእኪድ ወላ ዩፊዱ ተእቢድ፣ ተእኪድንም አይጠቅምም። አያችሁ፣ ተእኪድ ማለት አረፍተ ነገሩ የተጠናከረ መሆኑ፣ አሉታዊነቱ በደንብ የተጠናከረ አረፍተ ነገር መሆንን ላይጠቁም ይችላል። ወለ ተእቢድ ሁሌ የሚለውንም ላያሳይ ይችላል። ልብ በሉ፣ ሁሌ ለን አድሪበ ካልኩኝ ለምሳሌ በፍጹም አልመታም ሁሌ የሚል አያሳይም።
ተወሰነ ጊዜ ሊሆን ይችላል። ከዛ በኋላ ልትመታ ትችላለህ። አያችሁት? ስለዚህ لا يفيد التأكيد ولا التأبيد፣ ተእኪድንም ተእቢድንም አይጠቁምም ነው። خلافا للزمخشري፣ ዘመኽሸሪ በመባል የሚታወቅ ታላቅ ዓሊም አለ። ነሕዊይ ነው፣ በላግይ ነው። ብዙ ጊዜ ቋንቋ ጋር ንክክነት ያላቸውን እውቀቶች በደንብ ያውቃቸዋል። لكنه معتزلة في عقيدته፣ ወደ እምነት ሲታይ ግን ሰውየው ሙዕተዚላ ነው፣ ችግር ያለበት ነው ማለት ነው በሌላ አነጋገር። እናም እሱ ተእቢድ እንና ተእኪድን ትጠቁማለች ለን ይላል። ልብ በሉ፣ ተእኪድንና ተእቢድን ትጠቁማለች ይላል። አንደኛቸውን في كتابه الأنموذج፣ ሌላኛውን ደግሞ في كتابه المفصل የሚባል ኪታቡ ላይ ነው ይህን ዘገባ የሚያስቀምጠው። እና ተእኪድ ያለው ብዙም ችግር የለበትም። ተእቢድ ያለው ግን ትልቅ አደጋ የዓቂዳን አይነት በዚህ ላይ መስርቶበታል። መሰረቱ ከዚህ የተነሳው ልብ በሉ፣ ለን ተእቢድን ታሳያለች። ሁሌ አሉታዊ ነው፣ ወደ አዎንታዊ የሚቀይርበት ምንም የለም የሚል መሰረት አስቀመጠና የዓቂዳ ህግ አወጣበት። እዚህ ጋር ምን አለ? አላሁ ጀለ ጀላሉሁ ጀነትም ዱንያም አይታይም አለ። አላህ ዱንያም ላይ ጀነትም ላይ በፍጹም አይታይም የሚል እምነት አመጣ። አሁን ካልነው ነው የተነሳው ለን ተእቢድን ትጠቅማለች ስላለ። ምክንያቱም አለ አላህ ነቢዩላህ ሙሳ ዓለይሂ ሰላም እስኪ ልይህ ብለው ጠይቀው ነበር። رب أرني أنظر إليك ብለው ነበር። ጌታዬ እስኪ ያሳየኝ ወደ አንተ ማየት እፈልጋለሁ በሚሉበት ጊዜ قال الله جل جلاله جوابا لهذا السؤال፣ አላህ ለነቢዩላህ ሙሳ መልስ የሰጠው لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني። አያችሁ፣ አታየኝም አላቸው። በፍጹም አታየኝም። ولكن انظر إلى الجبل፣ ይልቁንስ ወደ ተራራው ተመልከት አላቸው። لن تراني የሚለውን ተመልከቱ። ለን የምትለዋን ቃል ነው ተጠቅሞ መልስ የሰጠው። ለን ያለችዋ ቃል ተእቢድን ስለምትጠቁም አለ አላህ ዱንያም ላይ ጀነትም ላይ አይታይም የሚል ህግ አወጣ። ከኔ ጋር ናችሁ? ተእቢድ ማለት እንግዲህ ይሄ ነው። አላህ አይታይም የሚል እምነት ከዚህ በመነሳት አስቀመጠ ማለት ነው ዘመኽሸሪ። ይሄ ትክክል የሆነ አካሄድ አይደለም። አህሉሱና ወልጀማዓ አላህ ዱንያ ላይ አይታይም። كما ثبت في صحيح مسلم ነቢዩ صلى الله عليه وسلم إنكم لن ترون ربكم حتى تموتوا أو كما قال صلى الله عليه وسلم፣ እስከምትሞቱ ድረስ ጌታችሁን ማየት አትችሉም። حتى ነቢዩ صلى الله عليه وسلم على الراجح አላዩም ዱንያ ላይ በቀጥታ አላህን ማለት ነው። نور أنى أراه ብለዋል في صحيح مسلم لأبي ذر رضي الله عنه وأرضاه። جميل። ስለዚህ አኼራ ላይ ሳ ሲባል ይታያል አላህ እንዴት እሱ ይወቀው፣ ግን ይታያል። ምክንያቱም የዘመኽሸሪ መዝሀብ ለእናት መረጃዬ ተእቢድን ስለምትጠቁም ብሎ የተነሳው ይሄ ፉርሽ ነው፣ ትክክል አይደለም። አህሉሱና ወልጀማዓ ይታያል ሲሉ የዘመኽሸሪን ሹብሃ ያፈርሱታል በተለያየ ነገር። ግን እንደ መረጃ ለራሳቸው የሚያቀርቧቸው ብዙ አለ። ቁርአን አለ፣ ሐዲት አለ። وجوه يومئذ ناضرة إلى ربها ناظرة፣ ግልጽ ነው። እሱ ይሄ አውላለን إلى ስምናት بمعنى النعمة ከዛ ከዛ ብዙ ነገሮች ተእዊላት ይገባል። كذلك في الأحاديث ብዙ ሐዲቶች አሉ። አላህ ጀለ ጀላሉሁን ዐያነን ታዩታላችሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ በግልጽ ማለት ነው። 15ኛው ጨረቃ 13፣ 14፣ 15 በድር እሱን ለማየት ትቸጋገራላችሁ ወይ? ልክ ያንን በግልጽ እንደምታዩት አላህንም በግልጽ ታዩታላችሁ ብለዋል። እና እነዚህ አሐዲቶች አላህ እንደሚታይ ያረጋግጣሉ። እነ ዘመኽሸሪና ሙዕተዚላዎች ባይቀበሉም፣ ግን ዋናው point ይህ ሰውዬ ለን ተእቢድ ትጠቅማለችና ነው ማሰራው ብሎ የለም። እንደ ሉጋ አትጠቅምም፣ ስህተት ነው ይሄ። መረጃው ቁርአን ላይ ተመልከቱ። ሱረቱ በቀራ ላይ እንዲህ ይላል፣ ወለን የተመነውሁ አበደን፣ ሞትን አይመኙትም በፍጹም ይላል። ሱረቱ አተጋቡን አው ልጅሙዓ ላይ ደግሞ እንዲህ ይላል፣ ወላ የተመነውነሁ አበደን ይላል። ሁለቱም አይሁዶችን ነው የሚመለከተው።
ولا يتمنونه أبدا በፍጹም ሞትን አይመኙትም። እዛ ጋር ለን ነው ያለው፣ እዚህ ጋር لا ነው ያለው። لا ተእቢድን ዘመኽሸሪይም ትጠቅማለች አይልም። አያችሁ። ስለዚህ አፈረሰበት፣ ተጋጨበት ማለት እኮ ነው አይደል? እንደገና يوم القيامة እንዲህ ይላል፣ ونادوا يا مالك ليقض علينا ربك ይላሉ። ሞትን ተመኙ ማለት ነው። እዚህ ጋር በሞት ጀሃነሙ ሲጠናባቸው ቅጣቱ ማሊክን ተጣርተው ኧረ ጌታ ፍርዱን ይፍረድልን ሞት በሞት እንላቀቅ ይላሉ። ተመኙት ወይስ አልተመኙት? ተመኙት። ولن يتمنوه ተእቢድ ቢሆን ኑሮ ልብ በሉ ليقض علينا ربك አይሉም ነበር። ተናቁጥ መጣ አንቀጹ ላይ ማለት ነው። ተግባባን። ስለዚህ حتى ከሉጋም ቢሆን ዘመኽሸሪ የሄደበት አካሄድ ስህተት መሆኑን መረዳት ጥሩ ነው። በነገራችን ላይ አቂዳ ላይ በደንብ ነው የሚያገለግሉ ይሄ ልብ ብላችሁ ያዙ። كذلك يقول ابن مالك في الكافية الشافية رحمة الله عليه ومن رأى النفي بلن مؤبدا فقوله اردد فسواه فاعضدا ይላሉ። ለን ሁሌ ነፍዩን ወይም አሉታዊነቱን ሁሌ ዘላለማዊ ዱንያም ላይ አኼራም ላይ ትጠቅማለች የሚለውን አባባል ወርውረው ይላሉ። فقوله اردد ወሩ ትክክል አይደለም። فسواه فاعضدا የእሱን ተቃራኒ ግን አጠናክር ይላሉ። ምንድነው ተቃራኒው? ለን ለተእቢድ ለሁሌ አትሆንም የሚለው ነው። إذن ትክክለኛው حتى ከሉጋም ቢሆን ለን ተእቢድን አትጠቁምም ነው። እንዳገባቡ እንደ ሲያቁ ሊሆን ይችላል። እንደ ሲያቁ ለሁሌ ሊሆን ይችላል። ለምሳሌ ቁርአንን አያመጡም ይላል። አያችሁ፣ فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين። እዚህ ቦታ ላይ አሁን فإن لم تفعلوا ولن تفعلوا ከኋላ ጥያቄው إن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله ነው የሚለው። አንድ አንቀጽ አንድን ምዕራፍ እንኳን አምጡ ነው የሚለው እና ይሄንን ማታመጡ ከሆነ አታመጡም በፍጹም አለ። ولن تفعلوا ይህ አሁን ተእቢዱን በፍጹም እስከ መጨረሻ ማምጣት የማይችሉ የሆኑበት ምክንያት ልብ በሉ ከለን አይደለም፣ إنما هو من عجزهم አቅመቢስ ስለሆኑ ነው። የቁርአንን ተመሳሳይ አሰካኩ አረፍተ ነገሩ አበጃጀቱን በዛ መልኩ የማምጣት አቅመቢስ ከመሆናቸው የተነሳ እንጂ ከለን አይደለም። ስለዚህ ይሄ አያ ለዘመኽሸሪ መረጃ ሊሆን አይችልም በፍጹም ማለት ነው። እና ለን ተእቢድን አትጠቁምም። ለን ፊዕለ ሙዳሪ ላይ ነው የምትገባው፣ ትነስባለች። ሁሌ አሉታዊ አይሆንም፣ ወደ አዎንታዊ ሊቀየር ይችላል። እንደገና ትነስባለች ማለት ነው። ኢንሻአላህ ከአፍታ በኋላ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ከአፍታ በኋላ ተመልሰን ተገናኘን። ለን እንግዲህ በዛ መሰረት ካየናት በኋላ ወደ ሶስተኛዋ ናሲባ እንገባለን። ወኢዘን ይላል መትኑ ጋር ናችሁ። وهي أن ولن وإذن። وإذن من النواصب بنفسها በራሳቸው ከሚነስቡ አንደኛይቱ ኢዘን የምትለዋ ቃል ትሆናለች። ጀሚል። ኢዘን በትንሹ ሶስት መስፈርቶች አሏት። አንደኛ ከመስፈርቶቿ ውስጥ أن تكون مصدرة في أول الكلام ካለችበት አረፍተ ነገር ላይ መጀመሪያ መሆን አለባት። ምን ማለት ነው? መካከለኛ ላይ ከገባች አትሰራም። መሰለን أزورك غدا ነገ ዘይርሃለሁ ካለ ምንድን ነው የምትለው? إذن أكرمك እንግዳውስ ያኔ አከብርሃለሁ፣ አስተናግድሃለሁ። إني إذن أكرمك ካልክ أكرم ነው የሚባለው። إني ተቀደመ أول الكلام ላይ አልሆነችም ማለት ነው፣ ተበላሸ። አንድ መስፈርት። ሁለተኛ መስፈርቷ أن يكون الفعل بعدها مستقبلا ከእሷ በኋላ ያለው ፊዕል ሙስተቅበል መሆን አለበት። ምን ማለት ነው? ሙስተቅበል ማለት future የወደፊት መሆን። አሁን ለምሳሌ ያልኳችሁ ምሳሌ ላይ إذن أكرمك እኮ ማለት ነገ ስትመጣ አከብርሃለሁ። ነገ እኮ future ነው ማለት ነው። አያችሁ፣ አሁን የሚሆን ነገር ላይ አይሆንም። أزورك غدا إذن أظنك፣ አሃ እንግዳውስ እኔ እጠረጥርሃለሁ ትመጣለህ ብዬ አሁን ነው ጥርጣሬው። አያችሁ፣ እዚህ ጋር أظن እንጂ إذن أظن አይባልም። ስለዚህ مستقبل መሆን አለበት። جميل። ሁለተኛው መስፈርት ነው። ሶስተኛው أن تكون متصلة بالفعل ወይም فاصلة የሚለይ ነገር በ إذن ና በፊዕሉ መካከል ላይ አፈራቆ የሆነ ቃል መግባት የለበትም። إذن أكرم ነው የተባባል ነው አይደል? إذن إني أكرم ተተባለሳ إذن إني أكرم፣ إني የሚለው እኮ ከ إذن ና أكرم መካከል ገባ። ይሄ فاصلة አለ። ይሄ አይፈቀድም በ نفي ካልሆነ በስተቀር። لا በዚህ ይፈቀዳል፣ لا ባለው ማለት ነው። በመሐላም والله በሚለውም እንደዚሁ ሊፈቀድ ይችላል። مثلا أزورك غدا ይልሃል። ነገ ዘይርሃለሁ ኢንሻአላህ ሲልህ ምን ትለዋለህ? إذن لا أهينك፣ እንግዳውስ እኔም አላሳንስህም አከብረሃለሁ። መሐላም እንደዚሁ إذن والله أكرمك ማለት ይቻላል። እነኚህ መስፈርቶች በሽዕር ተገጥመው ተይዘዋል በግጥም። أعمل إذن إذا أتتك أولا وسقت فعلا بعدها مستقبلا واحذر إذا أعملتها أن تفصلا إلا بحلف أو نداء أو بلا። ሽዕሩ ከዚህም ይቀጥላል። ከዚህ በኋላ ያሉት ግን ዳዒፎች ስለሆኑ አያስፈልጉም። ዋናው እነዚህ ናቸው። أعمل إذن፣ إذن ን አሰራት፣ إذا أتتك أولا መጀመሪያ ስትመጣ ማለት ነው። وسقت فعلا بعدها مستقبلا ከእሷ በኋላ ያለውን فعل ደግሞ مستقبل ያደረግከው እንደሆነ future ከሆነ ማለት ነው። واحذر إذا أعملتها أن تفصلا ስታሰራት ደግሞ فاصلة እንዳይገባ ተጠንቀቅ ይላል። إلا بحلف በመሐላ إذن والله أكرمك وكما قال الشاعر إذن والله نرميهم بحرب يشيب الطفل من قبل المشيب ይላል። أو يشيب الطفل من قبل المشيب። ነገሩ እንዲህ ከሆነ በጌታዬ ይሁንብኝ በጦርነት እንጋፈጣቸዋለን፣ እንወረወራቸዋለን። በጦር አለ፣ በጦር እንወራወራቸዋለን። ሕፃንን ሰዓተ ገደቡ ሳይደርስ የሚያሸብት የሆነ ጦርነት፣ ድንጋጤው ክብደቱ ማለቱ ነው። በጣም ከባድ በሆነ የምንዋጋቸው ብሎ እየገለጸ ነውና إذن والله نرمي ይኸው ተነሰበ والله የሚለው ገብቶ ማለት ነው። إلا بحلف ማለት ይሄ ነው። أو نداء إذن يا زيد أكرمك፣ يا زيد نداء ማለት ደግሞ ጥሪ ማለት ነው። أو بلا لا ያልከው نافية ማለት ነው። እሱንም ገለጻ አድርጌያለሁ ማለት ነው። እና በእነኚህ በሶስት መስፈርቶች ነው إذن ልትሰራ የምትችለው ማለት ነው። አራተኛው በራሱ ከሚነስቡ ወይም بالاتفاق ناصبة ከሚባሉት وكي كي ያለች ናት። كي أي المصدرية፣ አሁንም የምትፈለገው كي በማለት መስደርያይቱ كي ናት። مصدرية ማለት ልክ أن ላይ እንደተነጋገርነው ባለፈው ትምህርት ላይ የገባችበትን فعل ወደ ስሮ ቃል የምታዞር ማለት ነው። كي المصدرية ምልክት አላት። ልብ በሉ። አንደኛ ላም ይቀድማታል። ብዙ አይነት ናትና كي ላም ቀድሟት ከመጣ ያች ላም ባይሆን በቃል ወይም በ تقدير በውሳኔ ከመጣ كي المصدرية ናት፣ ይነሰባል። كما قال ربنا جل جلاله لكيلا تأسوا على ما فاتكم። لكيلا تأسوا፣ تأسوا አሁን فعل مضارع منصوب بكي፣ كي አሁን مصدرية ናት። ምንድነው ደሊሉ? ላም ቀድሟታል። በ تقدير ም ላም ከቀደመች እንደዚሁ ነው። كما قال ربنا جل جلاله كي لا يكون دولة بين الأغنياء። كي لا يكون يكون የተነሰበ لكي لا ነው። ላሚቱ እዚህ ጋር በውሳኔ ወይ በ تقدير ስላለች ነው ማለት ነው። مفهوم الكلام جميل። كي ብዙ አይነት ናት። ልብ በሉልኝ አንድ ጊዜ። ላም ቀድማ ከመጣች ሁሌ مصدرية ናት። አንድ በሉ። እዚህ ርዕስ ላይም የተፈለገችው እሷ ናት። وكي ማለት المسبوقة باللام፣ ላም የቀደማት መሆን የግድ ነው። ምናልባትም ከሌለ ይቀደራል። አንድ በሉ ይሄን። ሁለተኛ كي التعليلية፣ كي ሶስተኛ كي المحتملة የምትባላለች። كي التعليلية ና كي المحتملة ሁለት ሁለት ቦታ እናገኛቸዋለን። ሙሕተሚላይትን እንመልከት መጀመሪያ። ሙሕተሚላ ማለት መስደርያም ተዕሊልያም ለማድረግ የምትመች ማለት ነው። ተከይ በፊት ላም ከሌለ ተበኋላዋም ምንም ነገር ከሌለ ሙሕተሚላ ናት። መስደርያ ታረጋታለህ ከፊቷ ላም ቀድረህ፣ تعليلية ታረጋታለህ ከበኋላዋ أن ቀድረህ። مثلا جئت كي أتعلم፣ لكي ካልኩኝ مصدرية ናት ማለት ነው። كي أن أتعلم ካልኩ ደግሞ ሙሕተሚላ ናት ማለት ነው። አንድ በሉ። ይሄ ሁለተኛ ሙሕተሚላይቱ ከፊቷ ላም አለ፣ ከበኋላዋ ደግሞ أن አለ። ልብ በል፣ ሁለቱም አለ። ላም سابقة لها፣ ሁለተኛ أن ከሷ በኋላ አለ። ለምሳሌ جئت لكي أن أتعلم፣ لكي أن أتعلم፣ كي ካለችዋ በፊት ላም አለች፣ ከበኋላዋ أن አለች። እዚህ ቦታ ላይ አሁን ሙሕተሚላ ናት። ምን ማለት ነው? أن مصدرية አድርገህ كي ንም مصدرية አድርገህ أن كي ን አጠናካሪ ማድረግ ይቻላል። አንድ። ሁለተኛ ላሚቱ تعليلية፣ كي ም تعليلية፣ أن مصدرية። كي ና ላሚቱ ሙአኪድና ሙአከድ፣ አጠናካሪና ተጠናካሪ ማለት ነው። ይሄ ሁለት በሉ። ሙሕተሚላ ብቻ ስንት አገኝ? ሁለት። መስደርያስ አንድ፣ ሶስት በሉታ። جميل። تعليلية فقط። تعليلية ማለት ለምክንያት ብቻ የምታገለግል ልክ እንደ ላሚቱ የምትሆን ማለት ነው። እሷ ደግሞ ከበኋላዋ ላም ከመጣ፣ ከበኋላዋ أن ብቻ ከመጣ፣ جئت كي لأقرأ፣ جئت كي أن أقرأ ብላችኋል። كي ل كي أن ከተባለ كي تعليلية فقط፣ ለ تعليل ብቻ እንጂ አሁን ላለንበት ለናሲባ ወይም ደግሞ ከአስሮቹ ውስጥ አትመደብም በፍጹም። ስለዚህ تعليلية فقط ሁለት፣ ሙሕተሚላ ሁለት፣ መስደርያ አንድ፣ አምስት። كلام العرب ላይ كي ስትመጣ በዚህ መልኩ ነው የምትመጣው። ይህን አምስቱን ውልቅ አድርጎ ማወቅ መቻል አለብን፣ ቁርአን ላይ ሐዲስ ላይ ለመረዳት ማለት ነው። እና እዚህ ጋር የተፈለገችዋ ላም የቀደማት ነች። ላም ሲቀድማት إما لفظا وإما تقديرا ምንለው። ሌላው كي የ كيف مختصر አለች። كيف ጥያቄ ነዋ ታውቃላችሁ። كيف حالك እንዴት ነህ ለመባል ለመጠየቂያ ናት። كيف ያለችዋን ቃል كي ይሉታል ለማሳጠር። ለምሳሌ كي تجنحون إلى سلم አለ ሻዒር፣ ወደ እርቅ እንዴት ትመለሳላችሁ አለ። وما ثؤرت قتلاكم ولظى الهيجاء تضطرم ይላል። የተገደሉባችሁ ሰዎች ደም ሳይታፈስ አጸፋ ምለሳ ሳታደርጉ እንዴት ነው ወደ እርቅ የምትሄዱት ይላቸዋል። ጦሩ ደግሞ እየነደደ ማለትም ጦሩ በርዶ እንኳን ቢሆን ጦር አንቀሰቀስም ትላላችሁ። ጦሩ እንደዛ እንዳትሉ ጦሩ ተጋግሞ ነው ያለው። ለምንድን ነው ታዲያ እያላቸው ነው። كي تجنحون፣ كيف تجنحون ነው። አያችሁት? كيف የሚለውን كي ወደሚለው ቀይሮት ነው ለ اختصار ለማሳጠር ቀለል ለማድረግ። እና تجنحون ያለው ለዚህ ማትመለከቱ فعل مضارع مرفوع ነው፣ منصوب አልሆነም ማለት ነው። ናሲበይቱ كي ላለመሆኗ ጥቆማ እየሰጠ ነው። ስለዚህ كي መስደርያይቱ ናት በምንልበት ጊዜ ላም የቀደማት መሆን የግድ ነው። ይህ ርዕስ የሚመለከተን። ከዛ ሌላ ሙሕተሚላይቱ ላይም ደግሞ ሙሕተሚላይቱም ከዚህ ርዕስ እያስገባናት ነው እንጂ ሌላ ተጨማሪ አይደለችም ማለት ነው። እንግዲህ እነዚህ አራቶቹ በራሳቸው የሚነስቡ بالاتفاق أن፣ لن፣ إذن፣ كي ሐፍዟቸው። أن፣ لن፣ إذن፣ كي እነኚህ አራቶቹ በመስፈርታቸው ሆነው ሲመጡ የገቡበት فعل مضارع ይነሰባል ማለት ነው። ኢንሻአላህ የዛሬው ትምህርታችን እዚህ ጋር ይቆማል። ፈሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.